ኤንጅላ ምቴ ስጦታ የሰጣትን ቀዩን ቀሚስ ለብሳ ናዝ ስታያት በቅናት ልትሞት ደርሳ ነበረ። ቀሚሱን ሆን ብላ በጥሳባት አሁን የራሷን ጥቁር ቀሚስ አርጋ ሰርጉ ላይ ለመገኘት እየሞከረች ነው። ናዝ ያለ ኤንጅላ ምንም ነገር አይሆንላትም። ከደቂቃዎች በኋላ ምቴና ቤተሰቦቹ ሰብሰብ ብለው ሙሽሪትን ለመቀበል የሙሽራዋ ቤት በር ጋር ይገኛሉ። ለብዙ ጊዜያቶች ያህል ቁም ነገር ሊወራ ሲል የሚጨቃጨቁት የሁለቱ ቤተሰቦች አሁን ግን በሰላምና በፍቅር ሰላም እየተባባሉ ነበረ። ዢያ ሁሉንም እየዞረ ሰላም እያላቸው ምቴ መሃላቸው ገብቶ የሚያስበው ስለ ኤንጅላ ነበረ። ነገር ግን ኦዛን ካልጨፈርክ እያለው ነበረ። ኦዛን እንደዚህ እያለ ምቴን ሲያሳፍረው ምቴ እየደበረውን ቢሆን መጨፈር ጀመረ። በዚህ አጋጣሚ ናዝ ከኤንጅላ ጋር ነበረች። በላይኛው ክፍል ሆና ኤንጅላን ያያቸው ብላ እየጠራቻት ነበረ። ወጣ ብለው ሁለቱ ሲመለከቱ በዚህ አጋጣሚ ምቴ ትንሽ እየደበረው ነበረ። ኤንጅላ በደንብ አስተዋለችው። ናዝ ደስ ብሏታል። ናዝም ትጨፍራለች። ኤንጅላ አሁንም ቢሆን በሀሳብ ተውጣለች። ናዝ በደንብ አርጋ ከጨፈረች በኋላ ወደ ውስጥ ገብታ ኤንጅላ በሩ ጋ በሩ ጋ ቁሚ እያለቻት ነበረ። እንዴ እኔ እኮ መቆም አልችልም በሩ ጋ የእሱ ጓደኛ ነው መቆም የሚችለው ትላታለች። አይመለከተኝም ቁሚ ብያለሁ በማለት እንድትቆም ታረጋታለች። አሁን በእነሱ ባህል መሰረት አንድ ሰው ሙሽሪት ያለችበት ክፍል በር ጋር ቆሞ ከሙሽራው ጋር መከራከር አለበት። ይህም ደግሞ ምቴ የሆነ ዳጎስ ያለ ገንዘብ ካልከፈለ ወይም ጌጥ ካልሰጣቸው በጭራሽ አንሰጥም ብለው ይከራከሩታል። በዚህ አጋጣሚ የቆሙት ኦዛንና ኤንጅላ ናቸው። እስኪ ዛሬ ምንድነው ይዘህ የመጣኸው? መቼስ የሚረባ ነገር ካላመጣ በጭራሽ ናዝን አንሰጥም እያሉ ነበር ኦዛን። ምቴ ምነው ባረገው እያለ ነው። ምቴ ዝም ብሎ የኤንጅላን አይኖች ይመለከታል። ኤንጅላ በጣም ፈርታለች። ይህንን ያመጣውላት እያለ የልብስ ቁልፍ እያወጣ ነበረ። ይህንን በገመድ የተያያዘ የልብስ ቁልፍ ሲያወጣ ምንድን ነው ይሄ በማለት ኦዛን መጠየቁ አልቀረም። ይሄ በጣም የምወደው ለብዙ ጊዜ ያስቀመጥኩት ነው እያለ ነበረ። ነገር ግን ይህን የልብስ ቁልፍ የሰጠችው ኤንጅላ ናት። ኤንጅላ ይህ የእናቴ ማስታወሻ ነው ብላ ሰጥታው ነበረ። በዚህ አጋጣሚ ምቴ ይህ አይሆንም ብሎ መልሶ ኪሱ ውስጥ ከከተተው በኋላ ገንዘብ እየሰጠ ነው። አሁንም ገንዘብ አይበቃም ይላል ኦዛን። ኦዛን በደንብ አድርጎ ጊዜውን አራዘመው። የናዝ ቤተሰቦች በስልካቸው ቪዲዮ እየቀረጹ ሁሉን ነገር ይከታተላሉ። እንዴ ናዝ አትወጣም እንዴ እየተባባሉ እርስ በርስ ይጠያየቃሉ። እነሱ እንደዚህ እየተባባሉ ሲጠያየቁ፣ ነገር ግን የምቴና የኤንጅላ ጭንቀት ቀጥሏል። ናዝ ራሱ ትዕግስቷ ተሟጠጠ። በቃ በቃ ዞር በሉ እኔ ራሴ ወጥቻለሁ በማለት እየወጣች ነበረ። እንደዚህ እያለች ስትወጣ ምቴ እየተቀበላት ሁለቱም ተያይዘው ወደ ውጭ እየወጡ ሁሉም እየመረቋቸው ነበረ። የሙሽሪት አያት ወገቧ ላይ የሆነ ቀይ ሪባን እያሰረላት እየመረቃት ሁለቱም የአያቶቻቸውን እጅ እየሳሙ መንቀሳቀስ ይጀምራሉ። በዚህ መንገድ የሰርጉ ዝግጅት ከነናዝ ቤት ሲጀመር ኤንጅላ ግራ ግብት ብሏታል። ምሽት ላይ የሰርጉ ዝግጅት በሰፊው ይካሄዳል። ኤንጅላ ወደዚህ ሰርጉ ወደሚካሄድበት ቦታ ከመጣች በኋላ የምታስበው ቀደም ብሎ ኦዛን የነገራትን ነበረ። ፓስፖርትሽን እንደምንም ብለሽ ስጭኛለሽ፣ እኔ ሁሉንም ነገር ጨርሰዋለሁ ብሏት ነበረ። አሁን ፓስፖርቷን ቦርሳ ውስጥ ይዛው ነበረ። ዝም ብላ ቦርሳውን ስትመለከት ናዝ ኤንጅላ ምንድን ነው ያፈዘዘሽ? ፈዘሻል እኮ እያለቿ ነበረ። ኧረ አልፈዘዝኩም ትላታለች። ምቴ ግን ቅድም ምንድን ነው ያመጣው? የልብስ ቁልፍ ነው ያመጣልኝ አይደለ? ምቴ እኮ በጣም ጥሩ ልጅ ነው፣ አንዳንዴ ጅል ይሆናል እንጂ ትላለች ናዝ። ናዝ በአንድ በኩል ደግሞ ጨንቋታል። እንዴት ነው አላማረብኝም? እንዴት ነው ፊቴ ሜካፕ ያልተበላሸም እያለቻን ነበረ። እንደዚህ እያለች ስትጠይቃት ኤንጅላን ኤንጅላ ግን ናዝ ይኸውልሽ ማናግርሽ ነገር አለ ትላታለች። ምሮ የምታናግሪኝ በያ ተናገሪ ብላ ጠይቃታለች። ናዝ ይኸውልሽ የሆነ ስጦታ ልሰጥሽ ነበረ ትላታለች። ኤንጅላ እንደዚህ ስትል ናዝ ገረማት። ለእኔ ስጦታ ልትሰጪኝ ብላ ያየቻን ነበረ። ኤንጅላ አዎ እያለች ማልቀስ ጀመረች። እንዴ እና ለምንድን የምታለቅሽው ብላ ናዝ ጠየቀች። ኤንጅላ ደስ ብሎኝ የደስታ እንባ ነው እያለች ስጦታውን አውጥታ እያሳየቻት ነበረ። ናዝ ይኸውልሽ እኔና አንቺ ካሁን በኋላ ትልቆች ሆነናል አይደለ? የየግል ህይወት ይኖረናል። ካሁን በኋላ እኔ እንዴት ብዬ እዚህ ቤት ውስጥ ልቀጥል እንደምችል አላቅም እያለቻት ነበረ። እያለቀሰች እንደዚህ ስትልና ሀሳቧን ማንም እንደማያስቀይራ ስትናገር እህ ብሮ መቀበጣጠሪው በጭራሽ እንደዛ ሊሆን አይችልም። እኔ እኮ ከምቴ ቤተሰቦች ጋር አውርቻለሁ። ሁሉም ነገር ያለቀለት ጉዳይ ነው። ምን ማለት ነው አሁን ደግሞ ሀሳብ መቀየር ማለት? እንደዛማ በጭራሽ አይሆንም እያለች ነበር ናዝ። ነገር ግን እንጅላ እያወራች ያለችው ምናልባት የሆነ ነገር ተፈጥሮ እንዳልለይሽ ነው። ምክንያቱም አክስቷ መታ በፍጥነት መጋባት እንዳለባት ነግራን ነበረ። እንጅላ ይህን አስታውሳ የእናቷን ማስታወሻን ያለችውን ጆሮ ጌጥ ሰጠቻት። ይህን ጆሮ ጌጥ ስትሰጣት ናዝ ገርሟት ነበር ምታያት። በዚህ ዓለም ላይ ለእኔ ውዱ ነገር ይሄ ነው። አንቺ ደግሞ ማለት ለእኔ በምንም ዋጋ የማልተምንሽ ሰው ነሽ። አንቺ ማለት ለእኔ እንደ እህትም እንደ ጓደኛም ነሽ።
እኔና አንቺ በጣም ለረዥም ጊዜ አንድ ላይ ተያይዘን አድገናል እያለቻት ነው። አሁን ከአንቺ መለየቱ በጣም ከበደኝ አይነት ነገር እየነገረቻት ነበረ። እንደዚህ ስትላት ናዝ ራሱ ልታለቅስ ደረሰች። ኧረ እባክሽ እንጂላ፣ እኔ በግድ ልታስለቅሽኝ ነው እንዴ? ሜካፔ እንዲበላሽ ነው እንዴ? በቃ ይኸውልሽ እንደዚህ እናድርግ፣ አንደኛው ጌጥ አንቺ ጋ ይሁን፣ አንደኛው ጌጥ ደግሞ እኔ ጋ ይሆናል። በዚህ እንስማማ ብላ ጠየቀቻት። ናዝ እንደዚህ ስትላት ኤንጅላ እያለቀሰችም ቢሆን እሺ አለቻት። የናዝ ነገር እንደማይሆንላት ኤንጅላ ደጋግማ እየተናገረች፣ በሌላ በኩል ምቴ ጭንቅ ብሎታል። ምቴ ፊቱ ላይ ደስታ አይነበብም። ሰርገኛው ራሱ እሱ አይመስልም። ሁሉም እንግዶች እየመጡ ሰላምታ እያቀረቡለት፣ እሱ ፊት ላይ ግን ጭንቀት ይነበባል። ከዛ በኋላ ኦዛንን ወደ ሌላ ክፍል ሲሄድ አየው። በተለይ ደግሞ ኤንጅላ ስትጠራው ነበር ያየው። ኤንጅላ ኦዛንን ከጠራችው በኋላ የሆነ ቦታ ተደብቀው ይኸውልህ ፓስፖርቴን አምጥቼልሃለሁ፣ ግን እንዴት እንደማደርግ አላውቅም እያለችው ነበረ። ችግር የለም አታስቢ፣ አምጪው ፓስፖርቱን እያለ ተቀብሏት የኮቱ ኪስ ውስጥ እየከተተው ነበረ። ፓስፖርቱን ልክ ኪስ ውስጥ እንደከተተው ምቴ እየመጣ ነው። እንዴ እናንተ ደግሞ እዚህ ምን ታደርጋላችሁ ብሎ እየጠየቀ ነበረ። ወዲያው ኤንጅላ ዞር ትላለች። ኤንጅላ ከሄደች በኋላ ምቴን ያላምንም፣ ምን እንደሰጠችኝ ተመልከት፣ ፓስፖርቷን ሰጠችኝ። እች ሴት በቃ አብራኝ ልጠፋ ትፈልጋለች። በስማም በመጨረሻ መዋጣጬን አገኘው፣ እንዴት ደስ ይላል እያለው ነበረ። ኦዛን በጣም ተደሰተ። ምቴ እየቀና ነው፣ ምቴ እየተናደደ ነው። እቺ ምስኪን ልጅ ምን ታርገ ብሎ እየጠየቀው አንድ ጊዜ መጣሁኝ ብሎ ይሄዳል። መጣሁኝ ብሎ ዝም ብሎ ኤንጂላን በር ጋር መጠባበቅ ጀመረ። ኤንጂላ እንደመጣች ላናግርሽ ፈልጋለሁ ነው እንዴ እያላት ወደ ሌላ ክፍል ይዟት ይገባል። ባዶ ክፍል ይዟት ከሄደ በኋላ ነግሬ ነበር እኮ ተወኝ አላልኩም እንዴ? አንተ አይገባህም እንዴ? ቆይ እንዴ ብዬ ብነግር ነው የሚገባ እያለችው ነበረ። ምር የምትፈልጊው ግን አንቺ እኔ ምን ላድርግሽ? ቆይ ምን ለማድረግ እየሞከርሽ ነው? ለምንድን ልጁን የምን ነገር የምትነግሪው? ቅድም ምን ተባብለን ነበረ? እንዳትጠፊ ይህን ሀሳብ እርሻው አላልኩሽም እንዴ እያላን ነበረ። ብጠፋ ባልጠፋ ምን አገባ እንዴ? አንተ እኮ ትዳር ልትመሰርት ነው። ትዳር ልትመሰርት እኮ ደቂቆች ብቻ ነው የቀሩ። ምቴ ምን እያረክን ያለኸው እንዴ? እኔም እኮ የራሴ ህይወት አለኝ። አንተ የራስን ህይወት ጀምራል። ምን እያረክን ያለኸው? እኔ በናዝ እንድጨክንባት ትፈልጋለህ እንዴ? ናዝ ማለት ለእኔ እህቴ ናት። ከዚህ ቀደም ስለተፈጠረው ነገር እኔን ስትወቅሰኝ ነበረ። ነገር ግን እኔ መውቀስ አልችልም፣ ምክንያቱም ሁሉንም ነገር አቅጄበት ያደረግኩት ነገር አይደለም። አንዷም ደቂቃ እንኳን ታቅዳባት አልነበረም። ስለዚህ ምንም የባከነች ሰከንድ እንኳን የለችም። እያንዳንዷ ሰከንድ በጣም አስፈላጊ ነበረች ለእኛ። ብዙ ነገር ተምሬበታለሁ። ነገር ግን እባክህ ካሁን በኋላ እየመጣ ጨቅጭቀኝ፣ እኔም የራሴ ህይወት አለኝ እያለችው ምቴ ዝም ብሎ አይን አይኗን ከተመለከታት በኋላ ወደ እሱ ሳብ አድርጎ እያቀረባን ነበረ። ምቴ ከእሷ ጋር እንደዚህ ያለ ሲያወራ፣ ነገር ግን በሰርጉ ቦታ ላይ የእሱ መጥፋት አንዳንድ እንግዶችን ግራ እያጋባ ነው። በተለይ አክስቱ ቤልጊን የት ሄደ ምቴ እያለች ኦዛንም መጥቶ እየጠየቃን ነበረ። እኔ እንጃ እዛ አካባቢያቸው ነበረ፣ እስቲ ፈልገው ትሏለች። ኦዛን የምቴ መጥፋት ግራ እያጋባው እሱም ተስፋ ሳይቆርጥ መፈለግ ጀመረ። ተስፋ ሳይቆርጥ እየፈለገው ምቴ ግን ከኤንጅላ ጋር ነበረ። ልቀቀኝ እያለች እጇን ለማስለቀቅ ትታገላለች። እጄን እያሳመምከኝ ነው ልቀቀኝ ብላ እየጠየቀችው፣ ነገር ግን ናዝ በተደጋጋሚ ወደ ምቴ ትደውላለች። ወደ ምቴ እየደወለች ናዝ ወደ ናዝ ክፍል ደግሞ እናቷ ፊሊስ ስትገባ እማዬ ምቴ የት ሄደ? ስደውልለት ስልኳ አያነሳም የት ነው ያለው ብላ እየጠየቀቻት ነበረ። ልጅ አትጨነቂ ይመጣል መምጣቱ አይቀርም ብላ እየጠየቀቻት እሷም ብትሆን ምቴን በመፈለግ ተጠመደች። ኦዛንና ፊሊዝ ለሁለት ሆነው ምቴን እያሰሱትና እየፈለጉት፣ ነገር ግን ምቴ ሌላ ተአምር ውስጥ ገብተዋል። ምቴ ከኤንጅላ ጋር እንደቆመ ሁለቱም በጣም እየተሳሳቡ ነበረ። እባክሽ ከኔ አትለይ፣ እባክሽ እባክሽ በቃ እንጥፋሽ እያላን ነበረ። ምቴ በመጨረሻም ኤንጅላ እጠፋለሁ የምትለውን ሀሳብ ለማስቀየር ብሎ እሺ እኔና አንቺ እንጥፋ እያላን ነበረ። ናዝን እረሳታለሁ ምንም አታስብ እያላት እሷ ግን እጇን እንደምንም ብላ ታስለቅቃለች። እጇን እንደምንም ብላ ካስለቀቀች በኋላ ካሁን በኋላ እንዳትከተለኝ፣ እኔ እናንተ ቢያበቃልን ይሻለናል፣ ምንም የሚጠቅም ቁም ነገር ሊኖረንም አይችልም በማለት ልትርቀው የሞከረች ኦዛንና ፊሊዝ እነሱ ወደ ተደበቁበት ክፍል እየቀረቡ ነበረ። ኦዛንና ፊሊዝ አንድ ላይ ሆነው በተለያየ አቅጣጫ ምቴን እየፈለጉን ነበረ። በተመሳሳይ አጋጣሚ ኤንጅላ ለምን እንደተሰወረችም አልገባቸውም። አሁን ምቴና ኤንጅላ ለመጨረሻ ጊዜ ይመስላል ቆመው እያወሩ ናቸው። ኤንጅላ እስኪ ያስቢበት፣ ምን አለበት በሕይወት ዘመን አንድ ጊዜ እንኳን ራስ ወዳድ ብትሆኚ፣ እስኪ ራስ ወዳድ እንኳን ሆኜ ምን አለበት ለፍቅርሽ ቅድሚያ ብትሰጪ። ምናልባት አብረን ብንጠፋ አብረን ብናመልጥ ሁለታችንም ደስተኞች እኮ እንሆናለን። ሁለታችንም በጣም ልባችን የሚፈላለግ ጥንዶች እኮ ነን፣ አናምርም ሲላን ነበረ። ምቴ እባክህ እንደዚህ አትሁን። ምን አይነት ጭካኔ ነው? እንዴት እንደሚያማትረዳም እንዴ? በጣም ያማል እኮ። በተለይ ናዝ ማለት ለእኔ ልክ እንደ እህትም ነች፣ እንደገናም እንደ ጓደኛም ነች። እንዴት ብዬ ነው እሷ ላይ እንደዚህ ነገር የማድርገው? ይህ እኮ የለየለት በደል እኮ ነው፣ የለየለት ክህደት ነው። እንዴት ይህን ትረሳለህ? ትሏለች። ምቴ ግን አይሆንም እያላን ነው። እሺ ሌላው ነገር ቀላል ነው ይባል፣ ነገር ግን እጅሽን እንዴት ብዬ ለቃለሁ ይላታል። እጇን እየያዘ ምቴ መሄድ አለብን መሄድ አለብኝ። እኔ በተለይ እባክህ መለየት ይጠበቅብናል። እኔ ናዝን እንደምንም ብዬ አሳምኛት ከዛ ቤት እንደምወጣ አስብበታለሁ በማለት ጉንጩን እየሳመችው ነበረ። ጉንጩን ስትስመው ናዝን ብትሆን ተስፋ ስለቆረጠች ምቴን ፍለጋ ከክፍሏ እየወጣች ነበረ። ብቻዋን ቆማ እያለች እናቷ ስትመጣ ምቴን አጣሹ እንዴ ብላ ስትጠይቃት እማዬ እስኪ ተይኝ ብላ አሁንም ቢሆን ምቴን መፈለግ ጀመረች። በመጨረሻ ምቴ ያለበት ክፍል መጣች። ምቴ በጣም ተስፋ ቆርጦ ግራ ተጋብቶ ተቀምጦ ነበረ። ምቴ ምን ሆነ ነው እንደዚህ ሆንከው ብላ እየጠየቀችው ነበረ። ናዝ ግን ይህንን ማድረግ እንችላለን፣ እርግጠኛ ነሽ? እዚህ ደረጃ ላይ እኛ ደርሰናል፣ አቅማችን ይፈቅዳል ብሎ እየጠየቃን ነበረ። ፊሊዝ በርጋ ቆማ ስትሰማቸው ምቴ እንደዚህ አይነት በራስ መተማመኑ ወረድ ብሎ እንደዚህ አይነት ጥያቄ ሲጠይቅ በጣም ፈርታ ወደ ውስጥ ትገባለች። ምቴ ደሞ የምን አይነት ጥያቄ ነው? ከየት ነው እንደዚህ አይነት ቆይ ሀሳብ ይመጣል? ራስ አልነበርክ እንዴ መጀመሪያ ሰርጉ በአንድ ሳምንት ይደረግ ብለህ ስታሯሩጠን የነበረው? መጀመሪያ አቅም ሳይኖረ ነበር እንዴ ልጄን ስጡኝ ብለህ የጠየቅከው? ቆይ ግን እንዴት እንደዚህ ይባላል ስትለው ነበረ። በድንገት ናዝ እማዬ እባክሽ ተይ ስትላት የነበረው አንቺ ዝም በይ፣ አንቺ ምንም አይመለከትሽም፣ ምቴ አሁኑኑ መልስልኝ ትለዋለች። ናዝ አያገባሽም ስትላት እናቷን አዎ አያገባኝም በማለት ትታቸው ትወጣለች። በዚያ አጋጣሚ ናዝ ወደ ምቴ እየቀረበች ነው። ምቴ በጣም ፈርቷል። ከሁሉም በላይ ግን የፈራችው ፊሊዝ ነበረች። ፊሊዝ በዚያ አጋጣሚ ሙሉ ቤተሰቧ እንዳይዋረድ በጣም ስጋት ያዛት። ስለዚህ የምቴን አክስት ቤልጊንን አገኘቻት። ቤልጊን ያ አቋም የለሽ ልጅ ምቴ አሁንም ቢሆን አቋሙን እያሳየን ያለው እንዴ ጭራሽ ዝግጁ ላንሆን እንችላለን ይላል እንዴ? ምንድነው ሀሳቡ? ቆይ ልጅ በአንድ ሳምንት ውስጥ ሰርጉ ካልተደረገ አለ። ከዛ በኋላ እንደምንም ብለን አዘጋጀን፣ ደግሞ በአሁኑ ምንድን ነው የሚለው ስትላን ነበረ። ቤልጊን እርሺው እያለቻት ነው። እንዴ ብዬ ነው የምረሳው? ስሚ በዚህ ሰዓት ልጄን ማለት ነው ትቷት ቤት ሁሉም ነገር ይበቃል፣ ሁሉም ነገር ነው ድብልቅልቁ የሚወጣው ትላታለች። ቤልጊን አይዞሽ እያለቻት በድንገት አቲፍ መጣ። አቲፍ ሲመጣ ችግር አለ እንዴ እያለ እየተጠጋ ነበረ። የሁለት ሶስት ሴቶች ወሬ ምንም አልጣመውም። ነገር ግን እነሱ ኧረ ሰላም ነን፣ እንግዶቹ እንዴት እንደምናስተናግድ እየተነጋገርን ነበር ይሉታል። ፊልዝና ቤልጊን ድሮ ምርጥ ጓደኛሞች ነበሩ። በዚህ አጋጣሚ አቲፍ እየተጠራጠረ ዝም ብሎ ያቸዋል። ናዝ ግን የምቴ ሁኔታ በጣም ነው ያስፈራት። ቀስ ብላ አጠገቡ ተቀመጠች። ፈራ አይደለ? ትዳር የሚባለው ነገር ለብዙ ሰዎች በጣም ያስፈራል። እንደዛ ከሆነ ለምን አንጠፋም እያለችው እሱ ገርሞት እንዴት እያላን ነበረ። በዚያ አጋጣሚ በዋናው አዳራሽ ተጋባዥ እንግዶች ሁለቱን ጥንዶች እያጨበጨቡ ሲጠባበቁ፣ ሁለቱ ግን መውጣት በነበሩበት ሰዓት እየወጡ አልነበረ። አሁን ምቴና ናዝ በሆነ ነገር መስማማት አለባቸው። ምቴ እኔ አላስጨንቅም፣ ትዳር በዚህ ዘመን ማለት ምን ማለት እንደሆነ ታውቃለህ አይደለ? እኔ እስር ቤት እንድትገባም አላረግም። ብዙ ሰው ትዳር እስር ቤት ይመስለዋል። ነገር ግን እኔም ብሆን እስር ቤት እንዲሆንብኝ አልፈልግም። ገባ አይደለ? ትዳር ማለት ፊርማ ብቻ እኮ ነው። ከዚህ የዘለለ ምን ትርጉም ኖሮት ያውቃል? ስትለው ነበረ። ከፊርማ በዘለለ በምንም ጉዳይ እንደማይገናኙ ስትነግረው ምቴ ተረጋጋ። ስለዚህ ሁለቱም ተያይዘው እንደ ባልና ሚስት ሆነው እየወጡ ነበረ። በዚህ አጋጣሚ ሁሉም እንግዳ እያጨበጨበላቸው ነው። ሁለቱም ተይዘው ወደ ተዘጋጀላቸው መድረክ እየተጠጉ ነበረ። ወደ መድረኩ ሲቃረቡ ኤንጅላ ቅናቷና ስጋቷ ቀጥሏል። ኤንጅላ በዚህ አጋጣሚ ለናዝ ምስክር ናት። ናዝ ጓደኛ ስለሌላት ኤንጅላን እንደ ምስክር አርጋ ትጠቀማታለች። ከጥንዶቹ ጀርባ ኦዛንና ኤንጅላ ቆመዋል። ኤንጅላ የምታስታውሰው ከደቂቃዎች በፊት ከምቴ ጋር በእንባ ስትላቀስ ያወራችው ነበረ። ይህን ጋብቻ የምትፈጽመዋ ሴት ሁለቱንም ቃለ መሃላ ማስገባት ጀመረች። በዚህ አጋጣሚ መጀመሪያ የጠየቀችው ናዝ ነበረች። ፈቃደኛ እንደምትሆን ስትጠየቅ ናዝ በችኮላ ነበረ አዎን ብላ የመለሰችው። ሁሉም ያጨበጭበዋል። ነገር ግን ለምቴ ይህ በጣም ከባድ ጥያቄ ሆኗል። ምቴ ነገሮችን እንደ ሂሳብ ወሳስቦ ማሰብ ጀመረ። ፍቃደኛ ነህ ወይ ተብሎ ሲጠየቅ መልሱን ለመመለስ ረዥም ሰከንዶች ፈጀበት። አዎን ብሎ እንደምንም ብሎ እያጣጣረ ከመለሰ በኋላ በድንገት የምቴ አያት ሚስት ፌሩሳ ነጭ ቀሚስ አድርጋ እየገባች ነበረ። የሙሽሪቷን ቀሚስ የሚመስል ተመሳሳይ ይዘት ያለው ቀሚስ ለብሳ ወደ ናዝ ተጠጋች። ናዝ የኔ ውድ በጣም ደስ ብሎኛል፣ እንኳን ለዚህ በቃሽ እያለቻት ነበረ። ፌሩሳን እያሾፈችባት ነበረ፣ እያሽሟጠጠችባት የውሸት እንኳን ደስ አለሽ ብላት ትታት ከሄደች በኋላ እንዴ እቺ ደግሞ እዚህ ምን ታረጋለች? ለምንድን ነው እንደዚህ ለብሳ የመጣችው? ለምን ወደዚህ ትቀርባለች? እየተባባሉ ነበር ሁሉም። ናዝም ብትሆን ሰርገኞቹን አክብራ እንጂ ከእሷ ጋር ብትጣላ በጣም ደስቷ ነው። ምቴን ስሜቷን ስለተረዳ ተረጋጊ ተረጋጊ እያላን ነበረ። በዚህ አጋጣሚ ቃለ መሃላቸውን ፈጽሞ ባልና ሚስት ከተደረጉ በኋላ ከመድረኮቻቸው ሲወርዱ ፌሩሳ እንኳን ደስ አላችሁ ብላ ስትጠጋቸው በድንገት ነበር ናዝ ቀሚሷ ላይ ወይን የደፋችባት። ወይን ሲደፋባት ፌሩሳን ግርግር ለመፍጠር ፈለገች። ፌሩሳን ትኩረት ለመሳብ የመጣች ይመስላል። ዣ በቃሽ እያላን ነው። እንዴት ነው በቃሽ የምትለው? እንዴ ላይ ላይ እኮ ደፍታብኝ እኮ ነው አታይም እንዴ ስትለው ነበረ። እንደዚህ ስትል ነይ ውጪ ነይ ውጪ እኔና አንቺ እናወራለን ይላትና የጎተታት ይዟት ይመጣል። ያምሻል እንዴ አንቺ ምን እያረግሽ ነው ያለሽው? ቆይ ለምንድን ነው ሲጀመር የልጅቷን አይነት ቀሚስ ለብሰሽ የመጣሽው? ለምንድን ነው ቆይ በሰርጓ ዕለት እንደዚህ የምታዋርጃት? ምን ነካሽ ሲላን ነበረ። ዢያ እንደዚህ ሲላት ዋናው ጉዳይ ይሄ አይደለም፣ እሷ አውቃ ሆን ብላን የደፋችብኝ ስትል ነበረ። አንቺም ሆን ብለሽ ነው ቀሚሱን ለብሰሽ የመጣሽው፣ ማይደረግ ነገር ነው ይሄ ብልግና ነው ይላታል ዢያ። ዢያ እንደዚህ ሲላት፣ ነገር ግን ፌሩሳን ጭራሽ እየባሰባት ነው።
በሁለቱ መካከል ሰፊ የዕድሜ ልዩነት ቢኖርም ነገር ግን ፌሩሳን ዢያን የምታከብርበት ምንም ቦታም የላትም። ስለዚህ ዢያ ወደ ቤት ሂጂ እያላን ነበረ። እንዴት ብዬ ነው ወደ ቤት የሚሄደው? አልሄድም ትላለች። በዚያ አጋጣሚ ዢያ ኮሽኩን ወደ ቤት ውሰዳት ይችን እብድ እያለ ሾፌሩን ወደ ቤት እንዲወስዳት እየጠየቀው ነበረ። ሳትወድ በግዷ ወደ ቤት ስትሸኝ ከደቂቃዎች በኋላ ሰርጉ እየተጠናቀቀ ነበረ። ሰርጉ ተጠናቆ ሁሉም ከቦታው እየወጣ ያለ አሁን ናዝ የያዘችውን አበባ ወደኋላ በመወርወር ምናልባት የሆነች ሴት ከደረሳት እድለኛዋ እንድትታወቅ ነበረ። ነገር ግን ኦዛንም እንደ ሌሎች ወንዶች በዚህ ጨዋታ ላይ ይሳተፋል። ናዝ አበባውን ስትወረውረው እንደምንም ብሎ ተሻምቶ ያዘው። ከያዘው በኋላ ግን አበባውን ወዲያው ወደ ኤንጅላ ነበር ያስጠጋው። ለኤንጅላ ሲሰጣት አበባውን ይዞ እጁን ሲሰነዝር መጀመሪያ በቅናት እያረረች ያለችው ናዝ ናት። ከናዝ ቀጥሎ ደግሞ በጣም የገረማቸው የኦዛን እናትና አባት ናቸው። ከዛም በኋላ ፊሊዝ ደግሞ ፈጣ እያየች ነው። ደግሞ የምን ማለት ነው ብላ ራሷን ትጠይቃለች። ከዛ በኋላ አብዛኛው ሰርገኛ ሲበታተን ናዝ ዞር ብላ ኤንጅላ አብራኝ ትከተለኝ እያለች ነበረ። በመጀመሪያ የሰርጓ ምሽት ላይ ሌላ ሴት አስከትላ የመምጣት ፍላጎት ያደረባት ናዝ፣ ነገር ግን ፊሊዝ በጣም ሰግታለች። ከዚህ ቀደም ፊሊዝ ናዝን አስጠንቅቃን ነበረ። ናዝ ያምሻል እንዴ? እች ልጅ እስኪ ተመልከቻት፣ ቆንጆ እኮ ናት። እንዴት ነው ከባልሽ አጠገብ እች ልጅ የምታስቀምጫት ስትላን ነበረ። ነገር ግን ናዝ እንደዚህ አይነቶቹን ማስጠንቀቂያዎች የምታዳምጥበት ጆሮም የላትም። ልቧ የተደፈነ ይመስላል። ፊሊዝ አይሆንም ስትል እማዬ ሲጀመር እኔ አንቺን መች ጠየኩሽ እንዴ? እኔ እኮ ካሁን በኋላ ነጻ ሴት እኮ ነኝ። እኔ አሁን ትዳር መስርቻለሁ። ካሁን በኋላ እንደዚህ አርጊ እንደዚህ አታርጊ ብለሽ እኔ መቆጣታች ትላትና የተንቀባረረች ከእናቷ ተለይታ ወደ ባሏ ቤት እየገባች ነበረ። ኤንጅላ አሁንም ኳላ ኳላ ትላለች። አሁን ምቴና ናስ ወደ ቤታቸው እየገቡ እያለ በድንገት የእነሱ ዘመድ በርጋ ቆማ ነበረ። ከዛ በባህላቸው መሰረት አንዳንድ ነገር እላያቸው ላይ እየበተነች ከዛ በኋላ አሁንም በባህላቸው መሰረት ሳህን እንዲሰብሩ እየተደረጉ ነበረ። ይህም ሁለቱ ጥንዶች ቤት ከገቡ በኋላ ቤት ከመግባታቸው በፊት ንዴታቸውን፣ ብስጭታቸውን እዚህ ሳህን ላይ እንዲወጡ ነበረ። ተራ በተራ እነዚህ ነጫጭ ሳህኖች መሬት ላይ እየጣሏቸው ሲሰበሩ ፌሩሳን የሳህኖቹን ድምፅ ስትሰማ የሚነሳባት ውስጡ ያለው ንዴቷ ነበረ። ተቀምጣ የያዘችውን መጠጥ የገለበጠችው ነበረ። ዝም ብላ የጠጣች ስካሩ አናቷ ላይ ወጣ። አሁን ምቴና ናስ ወደ ቤት ገቡ። ሶፋ ላይ ተቀመጡ። እንኳን ደስ አላችሁ፣ እንኳን ለዚህ በቃችሁ ይሏቸዋል። ሁሉም ተራ በተራ። በተለይ ደግሞ የናዝ መምጣት በጣም ስላስደሰታቸው እንኳን ደስ አላችሁ እያሉ ተራ በተራ ደስታቸውን ሲገልጹላቸው በድንገት ፌሩሳን ትመጣለች። አቤት አቤት ናዝ እንኳን ደህና መጣሽ፣ እንኳን ደህና መጣሽ እያለች የያዘችውን መጠጥ ሻምፓይን ይዛ ወደ እነሱ ትቀርባለች። ሻምፓይን ይዛ ወደ እነሱ ከቀረበች በኋላ ተመልከች፣ እዚህ ቤት ውስጥ ይሄ ቤት ማለት እኮ ገነት ነው፣ ደስታዬን ልግለጽልሽ ትልና ሻምፓኙን ከፍታ ቀሚሷን በሙሉ በሻምፓይኑ እያጠበችው ነበረ። ናዝ ልብሷን እንደዚህ በመጠጥ ሲበሰብስ በድንገት ዢያ አቁሙ እያለ ነገር ግን ናዝ ካልደበደብኳት እያለች ነበረ። ጆሮዋን እየጎተተች ጆሮዋን ልትገነጥለው ደረሰች። ሁለቱም ሞቅ ያለ ጠብ ውስጥ ገቡ። ዢያ የቤቷ አባወራ በጩኸት አቁሙ እያለ ነው። ሁለቱንም ካስቆማቸው በኋላ ፌሩሳን ጨዋ ጨዋ ወደሱ ቀረበች። አንተ ሽማግሌ ምን እያልክ ነው ያለው? ንገረኝ እስኪ። ንዴትን እኔ ላይ እየተወጣ ነው? በል ተውጣብኝ። ውስጥ ያለው ሴጣን ተቆጣ አይደለ? አንተ ሴጣን አይደለም፣ ሴጣን ካንተ ይሻላል። አንተ የማትረባ ቆሻሻ ነህ ሽማግሌ እያለችው ነበረ። እንደዚህ እያለችው ሴት ልጆቹ በጣም ፈርተው እያዩዋን ነበረ። ይህም አባታቸው ተናዶ ሌላ ነገር እንዳያረጋት በጣም ሰጉ። እሱ ግን ምንም ሳይላት ውጪ ከዚህ እያለ ነበረ። እሷ አልወጣም ትላለች። አልወጣም ብላ ከእሱ ጋር ስትሟገት ነገር ግን ሾፌሩን ቢሮ አስገባና ቆልፍባት እያለው ነበረ። ዣ ቢሮ አስገብቷት ምን ሊያረጋት እንደሆነ ፌሩሳን ስታስበው እየዘገነናት ያለ ይመስላል። ሴት ልጆቹ እባክህ አባዬ ተረጋጋ እያሉ ተራ በተራ ይለምኑታል። ናዝ ለመጀመሪያ ጊዜ እዚህ ቤት ልታድር ስትመጣ እስካሁን ድረስ ያላወቀችውን ብዙ ነገር እያወቀች ነበረ። የናዝ ከቤት መውጣትና ትዳርን መስርቶ አዲስ ህይወት መጀመር አልዋጥ ያላት ሌላኛዋ ፊሊዝ ናት። ፊሊዝ የናዝ እናት ልጇን በጣም ነው የምትወዳት። በዚህ አጋጣሚ እነ ፌሶ ከጎኗ ተቀምጠው ከደቂቃዎች በኋላ ፎቶ የተነሱትን በስልካቸው ሲያሳዩን ነበረ። ተመልከቱት ኦዛንን ምን ሲያደርግ እንደነበረ፣ በጣም የሚያምር ሰርግ ነበረ እየተባባሉ ነው። የኦዛን እናት የልጇን ሁኔታ በፎቶ እየፈለገች ስትመለከት፣ እንደገና ደግሞ የናዝ አባት አዎ በጣም ምርጥ ሰርግ ነበረ እያለ ፎቶዎችን እየቀያየሩ ሲመለከቱ ነበረ። ፊሊዝ መሃል ተቀምጣ ታለቅሳለች። በሩቁ ደግሞ አቲፍ አባቷ ተቀምጦ ዝም ብሎ ያስባል። ፊሊዝ እስኪ ተመልከችው ብላ ፌሱን ፎቶን ስታሳያት ፊሊዝ እያለቀሰች አየቻት። ፊሊዝ ለምንድን ነው እንደዚህ የምትሆኘው? ሁሉም እናቶች እኮ በዚህ ሁኔታ ውስጥ እኮ ያልፋሉ። ይህን ነገር መታገስ ነው ያለብሽ። አንድ ቀን መፈጠሩ አይቀርም ነበረ። ይኸውን ተፈጥሯል።
ከዚህ ሁሉ አስደሳች ሰርግ በኋላ እንዴት ይለቀሳል ብላ እየጠየቀቻት ነበረ። እንደዚህ እያሉ ዞር ብለው አቴፍንም ሲጠይቁት አቴፍ ግን ብዙ የሚያሳስበው ነገር ያለ ይመስላል። ሰርጉ ላይ ግርግር ተፈጥሯል ብለሽ የምትሰጊ ከሆነ በጣም አስቸጋሪ እኮ ነው። ደግሞ አቶ ዢያም ነገሮችን አላካበደብንም እያለች ፌሱን ታወራለች። ለምን ሲባል ታዲያ ይከብድብናል? የራሱ የገዛ ሚስት አይደለች እንዴ ያን ቀሚስ ለብሳ የመጣችው? ለምንድነው ቀሚሱን ለብሳ የመጣችው እያለ ይጠይቃል። አዎ እውነቱን ነው አባዬ፣ ለምንድን ነው ያን ቀሚስ ለብሳ የመጣችው? እኔ እኮ ግራ ገባኝ። ይቅርታ መጠየቅ ነበረባት። የኔ ልጅ ናዝ በዛ አጋጣሚ እንዴት እንደምትከፋ ማን ያውቃል? ይህኔ እኮ በጣም ፈርታለች። ቆይ አሁን ራሷን ብስትስ? ቆይ ራሷን ስታ ብትወድቀስ? የእሷን ባህሪ የምናውቀው እኛ ብቻ ነን። አንድ ሁለት ተራምዳ ስትወድቅ የሆነ ነገር ጭንቅላቷን ቢመታትስ? እኔ ከሆኑ በጣም ፈርቻለሁ ስትል ፌሱንና ባሏ ኧረ ፊሊዝ ያልተጻፈ ነገር አታንብቢ፣ እንዴት እንደዚህ ይባላል? በማታ እንዴት እንደዚህ ነገር ታስቢያለሽ? ናዝ ደህና ትሆናለች፣ ትለምደዋለች፣ ደሞ ምቴም ከጎኗ ነው እየተባባሉ አንድ ላይ ለሶስት ሲያጽናኗን ነበረ። ያው ቤታችን እንግዲህ ባዶ ሆኗል፣ ናዝም የለችም፣ እንደዛ ለማለት ፈልጋ ነው አባዬ እያለ የፊሊዝ ባል አቴፍን እየተናገረ ነበረ። አቴፍ ምንም አልጣመውም። አቴፍ ስላልጣመው በሉ ደህና ደሩ ብሎ ወደ ውስጥ እየገባ ነበረ። ፊሊዝ ተቀምጣ ታነበዋለች በግራና በቀኝ አይዞሽ እያሉ ሲያጽናኗት ናዝ ጦርነቷ ጀምሯል። ናዝ ወደ ባሏ ቤት ከገባች በኋላ ወደ መኝታ ክፍሉ ስትቃረብ እብድ የሆነች ሴትዮ፣ ምንም የማትረባ ሴትዮ ናት አውሬ ትላለች። በሻምፓኝ የበሰበሰው ቀሚሷ ልታወልቅ እየታገለች ምቴ በዚህ አጋጣሚ ተረጋጊ፣ በቃ እሷ እንደዚህ ናት እያለ ይቀመጣል። ከተቀመጠ በኋላ ናዝ አጠገቡ ቁጭ ስላለች ተቀምጣ ሁለቱም ማሰብ ጀመሩ። ሁለቱም ዝም ዝም ተባብለው ሲያስበው፣ በሌላ በኩል ኤንጅላን ብትሆን ክፍል ስለተሰጣት በክፍሏ እንደገባች አረፍ ለማለት ስትሞክር ኤሚኔ እየደወለችላት ነበረ። ኤሚኔ የስራ ባልደረባዋ ከእሷ ጋር በቪዲዮ እያወራቻት ነበረ። በቪዲዮ ስታውራት አሁን ኤንጅላ የገባችበት ቤት በጣም ቆንጆና በመስኮት በኩል እይታው የሚያምር ነው። ኤሚኔና እናቷ ኧረ ምን አይነት የሚገርም ህይወት ውስጥ ነው የገባሽው እያሉ ሲያደናንቋት በድንገት በሩ ይንኳኳል። በሩ ሲንኳኳ በሩን ስትከፍተው የመጣው ኦዛን ነበረ። አቶ ኦዛን ችግር አለ እንዴ ብላ ጠየቀችው። ኧረ ምንም ችግር የለም፣ ነገር ግን የአንቺ ነገር አስጨንቆኝ ነበር የመጣሁት። ምን አዲስ ነገር አለ? ያሰብሽው ነገር ካለ ንገሪኝ እያላን ነበረ። ኦዛን ምን ማድረግ እችላለሁ እንግዲህ በዚህ አንቀጥልም ትሏለች። እውነትሽን ነው፣ በዚህም አንቀጥልም። አንቺ እንደሆነ ውሳኔሽን አሳልፈሻል፣ ሀሳብሽን የመቀየር ፍላጎት አዝማሚያ ከሌለሽ በስተቀር እያላት በድንገት ናዝ ወደ ኤንጅላ ትደውላለች። ናዝ ኤንጅላ ነይ እያለቻት ነበረ። ከጠራቻት በኋላ በሰከንድ ልዩነቶች ውስጥ ኤንጅላ ወደ ጥንዶቹ መኝታ ክፍል እየገባች ምቴ ለምን ጠራሻት ብሎ ከናዝ ጋር እየተጨቃጨቀ ነበረ። ዝም በል አይመለከትም፣ ለራስ ብዬ የጠሯት። ኤንጅላ ነይ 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 ግቢ፣ ቀሚሴን ፍችልኝ እስኪ ክፈችልኝ። ምቴን ስጠይቀው እምቢ አለ። በጣም ፈርቷል። እጁ እየተንቀጠቀጠሉ ነበረ። ስሜቴ እየሆነ ነው በማለት እየተናገረች ኤንጅላ ወደ ቀሚሷ እየቀረበች ነበረ። ግን ናዝ እርግጠኛ ነሽ እኔ ነኝ መፍታት ያለብኝ እያለች ምቴን ትታዘባለች። አዎ ፍቹ ተባልሽ እኮ አንቺ ደግሞ ምንድን ነው አሳቢም እንዴ? ደጋግሜ መናገር አለብኝ እንዴ? ፍቹ ትላታለች። በዚህ አጋጣሚ እንጅላ ቀስ ብላ የቀሚሷን ገመድ መፍታት ጀመረች። አሁን ተከፍቷል፣ ፈጣሪ ይመስገን፣ ውፍ ተነፈስኩኝ። አሁን ወደ መታጠቢያ ቤት ልግባ ትልና ወደ መታጠቢያ ክፍል ገባች። ኤንጅላ ናዝ እስከምትመጣ ትጠባበቃለች። አንቺ አታፍሪም እንዴ? እኔ እዚህ አጠገቧ እያለሁ ለምንድን ነው እንደዚህ የምታረጊው ብሎ እየጠየቃት ነበረ። እና እኔስ ምን ላድርግ? እሷ እኮ ናት የጠየቀችኝ፣ እናንተ አትነጋገሩም እንዴ ብላ ስትጠይቀው ናዝ ወደ መታጠቢያ ክፍል ከገባች በኋላ ግራ ግብት ይላታል። እሷ የለመደችው ኤንጅላ ከስር ከስር ሆና ሁሉንም ነገር ስታደርግላት ነው። ስለዚህ አሁን ብቻዋን ስትሆን የምታደርገውን አታውቅም። ስለዚህ እንደ ልማዷ ኤንጅላ ብላ ተጣራች። ኤንጅላን ከጠራቻት በኋላ የውስጥ ቀሚሴን አምጪልኝ ስትላት ያመጣችላትን ቀሚስ ናዝ መመልከት ጀመረች። ናዝ ከምቴ ጋር የሆነ ነገር ለማድረግ እንኳን እየተሳቀቀችና እየፈራች ነው። እንዴት እስካሁን ድረስ እንደዚህ ተሰማኝ ብላ ራሷንም እየጠየቀች በውጭ በኩል ምቴና ኤንጅላ ይጨቃጨቃሉ። ምቴና ኤንጅላ መግባባት ከብዷቸው ሲያወሩ፣ ነገር ግን ናዝ አሁንም ቢሆን ኤንጅላን እየጠራቻት ነው። ኤንጅላ ወደ ክፍሏ ልትሄድ ስታስብ ናዝ መጣራት ጀመረች። ኤንጅላ ቶሎ ብለሽ ቢጃሜን አምጭልኝ በናትሽ በስብሻለሁ እያለቻት ነበረም። ሌላ ቢጃማ መጣችላት። ሌላ ሱሪ እየወሰደችላት ካቀበለቻት በኋላ እንደገና ልትወጣ ነበረ። ቆይ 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 አትሂጂ መሄድ የለብሽም በማለት እንደገና ኤንጅላን ታስቆማታለች። ኤንጅላ ግራ ገባት። ጥንዶቹ ምንም መግባባት አልቻሉም። በመሃል ቤት ያሰቃዩታል። ኤንጅላ ወደ መኝታ ክፍልሽ መሄድ ትችያለሽ ይላታል ምቴ። ናዝ አይሆንም ትላለች። እንደውም ኦዛንን እንጥሪ እንጫወታለን፣ አብረን ስንጫወት እናመሻለን ትላታለች። ናዝ ልጅነቷ የለቀቃት አትመስልም። ምቴ በዚህ አጋጣሚ ለምንድን ነው እዛ የሚመጣው? ምር የምንጫወተው እኛ እኮ ትልልቅ ሰዎች ነን፣ አንቺ ልጅ አላደግሽም እንዲያው ነው እያለ ሲጠይቃን ነበረ። ኤንጅላንም ወደ ክፍሏ እንድትሄድ እየጠየቃን ነው። ነገር ግን ናዝ እንደውም አልጋው እየተመቸኝ አይደለም፣ አልጋውን አስተካክሉልኝ እያለች ነው። አልጋውን ለማስተካከል ኤንጅላ ፈልጋ ነበረ። ነገር ግን ምቴ ነገ ይስተካከላል፣ ምንም አይመለከትሽም ብሏት እንድትሄድ አድርጓን ነበረ።
አሁን ናዝ እዚህ አልጋ ላይ በጭራሽ የመተኛት ፍላጎትም የላትም። ምቴ ከጀምሮ ይህ ጋብቻ እየሰቀጠጠው ነው። ምሽቱ በጣም ረዘመባቸው። አንድ ዓመት ያህል እየተቀመጡና ያወሩ ጭምር ስሜት እየተሰማቸው ምቴ ተናዶ ከመኝታ ክፍሉ ይወጣል። እናቱ ታገኘዋለች። የኔ ልጅ እንዴት ነህ እያለችው ነበረ። እማዬ አሁን ረፍዷል፣ እንደዚህ ብለሽ አትጠይቅኝ እባክሽ፣ አሁን ደርሰሽ መተሽ እንደዚህ ብለሽ እኔን የመጠየቅ መብት የለሽም እያላን ነበረ። እንደዚህ ብሏት ትቷት ሲሄድ ጉልተን በእኔ ምክንያት ነው የተናደደው ብላ ራሷን ስታሰቃይ፣ ነገር ግን ናዝ የመጣላትን ትኩስ ነገር እየጠጣች ጭንቅላቷ ግን የሚያስበው ሌላ ነገር ነበረ። ናዝ ብዙ አሰበች። ኤንጀላ መታ አጠገቧም ተቀመጠች። ቆይ ግን ምን ላረግ ነው እዚህ ቤት የመጣሁት? ምን ላረግ ነው የመጣሁት? የሆነ ግድግዳ እየገፋኝ አይነት ስሜት እየተሰማኝ እኮ ነው። ቤቱ ሊበላኝ ደረሰ። ከጅምሩ ለዚህ ነገር አልተዘጋጀውም ማለት ነው። ስለዚህ በጣም ፈርቻለሁ። በጣም ነው የፈራሁት። ወደ ቤት መሄድ አለብኝ እያለች ነበረ። ኤንጂላ የምን ቤት እያለች ነው። አዎ ወደ ቤት መሄድ አለብኝ። በዚህ ሁኔታማ እዚህ ማደር አልችልም። አልጋውም ትክክል አይደለም። አልጋውም ተጣሟል። እኔ በምፈልገው አቅጣጫ አይደለም የተቀመጠው ትላለች ናዝ። ናዝ ሰበብ አስባብ እየፈጠረች ያለች የመሰላት ኤንጅላ፣ ኧረ እባክሽ ናዝ አስተውይ፣ ተረጋጊ፣ በቃ አይዞሽ እያለቻት ነበረ። ለምን ሁሉ ነገር እየተፈጠረ እንዳለ አልገባኝም እኮ ነው ምልሽ። ቤቱ ሊበላኝ ደረሰ። እዚህ ማንንም ሰው አላቅም። ቆይ አንቺ ባትኖሪ ኖሮ ደግሞ ምን ሆን ነበረ? በጣም የሚያስጨንቅ ምሽት ነው ትላለች። እንጅላ አይዞሽ እያለች ልታጽናናት ብትሞክርም ነገር ግን ሙከሯ እየተሳካ አይደለም። ስለዚህ ናዝ ከቤት ካልወጣው እያለች ነው። እንደውም ይባስ ብላ የሆነ ነገር ከኋሏ የሚያባራት እስከሚመስል ድረስ ተደነባብራ ተደናግጣ በሩጫ እየወጣች ነበረ። በሩጫ ከደረጃው ስትወርድ ምት ያገኛት። ምንድን የተፈጠረ ነገር አለ እንጂ እንጅላ ምን ሆናችሁ ነው ብሎ ሲጠይቅ ነበረ። ወደ ቤት መሄድ አለብኝ ደህና አይደለሁም እያለች ነው። ምቴ ናዝን አቅፋ ያጽናናታል። እሷን አቅፏት እሷ እየለቀሰች ደረቱ ላይ ስትለጠፍ የሚመለከተው ኤንጅላን ነበረ። ኤንጅላ የናዝ ነገር ከችግር በላይ እየሆነባት ነው። ማንም ሀሳቤን ሊያስቀይረኝ አይችልም፣ ወደ ቤት ሄዳለሁ አልኩኝ እኮ ትላለች። ምሮ ስሜት የማይሰጥ ነገር የምታወሪው ለምሮ የምትሄጂው እያለ ምቴ ጠየቀ። ምቴ እሷን መለማመጥ አያውቅበትም። በድንገት አክስቶቹ እየመጡ ናቸው። ቤልጊን እና ታንሱ ከደረጃው ላይ ወረዱ። ምሮ ምን ተፈጠረ? ናዜ ልትሄጂ ነው ብሎ ሲጠይቋን ነበረ። ወደ ቤት ሄዳለሁ ብላ ስትመልስላቸው ዢያም መጣ። ዢያ ናዝን ምን ነክቶሽ ነው ብሎ ሲጠይቃት ወደ ቤት እሄዳለሁ ብላ በሩጫ ትታቸው እየወጣች ነበረ። ኤንጅላና ኦዛን ይከተሏታል። ዢያ በዚህ አጋጣሚ እናንተ ወደ ክፍላችሁ ሂዱ ይላል ሴት ልጆቹን። ታንሱና ቤልጊን ወደ ክፍላቸው ሲያመሩ ምቴ ይሄ ምን ማለት እንደሆነ ታውቃለህ? ሴት ልጅ በሰርጓ ቀን በመጀመሪያዋ ቀን ከቤት መጥፋት ማለት እንደ ውርደት ነው። እኛን የሚያቀን ሰው ቢሰማ ምን ይላል? በጣም አዋራጅ የሆነ ነገር ነው። በል አሁኑኑ አስተምራት እችል ልጅ ትምህርቷን ማግኘት አለባት። ከዚህ ቤት የገባ ሰው ከዚህ ቤት መውጣት አይችልም። ትሰማለህ አይደለ? አሁኑን ቀጥ ብለህ ወደ ቤቷ ሂድና ይዛት ትመጣለህ እያለው ነበረ። በዚያ አጋጣሚ ደግሞ ፊሊዝ ተጨንቃ በመስኮት በኩል ልጇን እያስታወሰች ነው። ፊሊዝ እንደውም ሊመስል የማይችል ቅዠት ሁሉ እያየች ነበረ። ብዙ ተመኘች፣ ልጄ በተመለሰች ብላ እያሰበች ነበረ። ከዓመታቶች በኋላ ለመጀመሪያ ጊዜ ሴት ልጄ ከቤት ስትወጣ እንዴት ላላስብ ነው እያለች በመስኮቱ በኩል ስታይ፣ ፊሊዝ እባክሽ ተረጋጊ፣ በቃ አሁን ሁሉም ነገር አልፏል። ይኸውልሽ ምናልባት ቤቷ እየሄድሽ ትጠይቂያት ይሆናል። በቃ ነይ እንሂድ እንግባ እንተኛ እያላት አቅፏት ወደ መኝታ ክፍላቸው እያመሩ እያለ ፊሊዝ በድንገት በውጭ በኩል የመኪና ድምፅ እየሰማች ነበረ። ልጄ መታለች እርግጠኛ ነኝ ብላ በመስኮት በኩል ስታይ ናዝን አየቻት። ናዝን ስታያት ናዝ መጣች እያለች ስትቀውጠው፣ ነገር ግን ባሏ ኧረ እባክሽ ፊሊዝ ተያት አትቀባዥሪ ታይ ግን ብሎ እየጠየቃት፣ ነገር ግን ናዝ ወደ ውስጥ እየገባች ነበረ። ናዝ ወደ ውስጥ ከገባች በኋላ በሩጫ ወደ መኝታ ክፍሏ ገብታ እንቅልፏን እየተኛች ነበረ። ቶሎ ብላ አልጋዋ ላይ ስትወጣ በአንድ በኩል አቴፍ ሴት ልጁ ፊሊዝን ወደ ሴት ልጇ ክፍል ትሄድ ስትል ነይ አብረን እናውራ እያላት እንዲያወሩ እየጠየቃት ነበረ። አሁን ኤንጂና ለእሷ ሻይ ለማፍላት ወደ ማብሰያ ክፍል ስታመራ ኤንጂላ ምሮ ምን ተፈጥሮ ነው ብላ አክስቷ ስትጠይቃት ነበረ። አክስቷ አሁንም ቢሆን የምትፈራው ኤንጂላ የዚህ ጥል መነሻ ከሆነች ምናልባት እሷም ተከሳ ከዚህ ቤት እንዳትባረር ነው። ስለዚህ ኤንጂላ ላይ መጮህ ጀመረች። ስሚ ካሁን በኋላ ደግመሽ እንዳታስከፊ እባክሽ፣ እች ልጅ ያረግሻት ነገር ካለ ተናገሪ ብላ ስታስጨንቃት የኤንጂላ ጓደኞች ኧረ እባክሽ እች ልጅ እንደዚያ አትበያት ምንም በማታውቀው ብለው እየጠየቁ ያስጥሏታል። ከዛ በኋላ ኤንጅላ ሻዩን ይዛ እየተጣደፈች ወደ ናዝ መኝታ ክፍል ስትሄድ ነበረ። አቴፍ ከፊሊዝ ጋር ይጨቃጨቃል። አቴፍ የፊሊዝና የሴት ልጁ የናዝ ጉዳይ በጣም ነው የሚያስጨንቀው። ምሮ የምታስቢው እስኪ ንገሪኝ፣ ምሮ ሀሳብሽ? ቆይ ይቺ ልጅ እንድታድግ እንድትለወጥ አትፈልጊም እንዴ? ምሮ ፍላጎትሽ እስኪ ንገሪኝ። እስር ቤት እኮ አደረግሽው እኮ ቤቱን። እቺ ልጅ ከዚህ ቤት ስትወጣ ህይወት እኮ የላትም። መቼ ነው የምትለምደው? መቼ ነው የራሷ ህይወት የሚኖራት? ፊሊዝ አስቢበት እንጂ ይሄ እኮ በጣም አሳሳቢ ጉዳይ ነው እያላን ነበረ። ነገር ግን ፊሊዝ ታውቃለህ አባዬ እንዴ ይቺ ልጅ ለእኔ አንድ ልጅ እኮ ናት፣ ስሜቱን ታውቀዋለህ አይደል እንዴ ብላ እየጠየቀችው ነበረ። እሱ ግን በተደጋጋሚ ሊያስረዳት ሞከረ። አሁኑኑ ወደ ቤት መልሻትም እያለ ነበረ።
ወደ ቤት እንድትመለስና ከመቴ ጋር እርቅ እንዲያወርዱ፣ ከዚህ በኋላም ደግማ እዚህ ቤት እንዳትመጣ፣ እንደዚህ አይነቱ ስህተት እንዳይደገም እያስጠነቀቃት ፊሊዝ እድሏ ልትሞክር ወደ ናስ ክፍል ታመራል። ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።